አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ሚዲያ ተከታታዮች፣ ያው የቢላል ጤናችን ወይም ቢላል ጤና ፕሮግራም ተከታታዮች፣ እንዴት ነው ከረመዳን ጋር እንዴት ናችሁ? ያው እኛም እንደምታዩት አልሐምዱሊላህ ከእናንተ ጋር ረመዳን ወቅት ላይ ለጤናችን ምን ጥሩ ነው፣ ጤናችንስ ችግር ሲያጋጥመው ምን እናድርግ የሚለውን እናንተ ጋር ለማድረስና ከእናንተ ጋር ያው ጾሙን ለመግፋት እየሞከርን ነው ኢንሻአላህ። ያው በዛሬው ፕሮግራም አዲስ እንትን አለን። እሱም ብዙዎቻችን የሚያጋጥመን ነገር ነው። ይሄም gastritis ወይም የጨጓራ ህመም ነው። የጨጓራ ህመም ያው ከዚህ በፊት ያለበትም ከረመዳን በፊት ያለበትም የሌለበትም ረመዳን ወቅት ላይ ብዙ ጊዜ ሊያስቸግረው ይችላል። የጨጓራ ህመምን እንዴት ማቆም አለብን ወይም prevent ማድረግ ወይም እንዳይመጣ ማድረግ አለብን የሚለውን እናያለን። የጨጓራ ህመምስ ምንድነው ምልክቶቹ የሚለውን እናያለን። ከዚህ ውጭ ደግሞ ከምልክቶቹ ውጭ ደግሞ ምን አይነት ምግብስ መውሰድ አለብን፣ መድኃኒትስ ምን አይነት መድኃኒቶች በተለይ ሐኪም ቤት ለመሄድ በጣም የሚያስቸግረን ከሆነ ምን አይነት መድኃኒቶች መውሰድ አለብን የሚለውን እንጠቅሳለን ማለት ነው ኢንሻአላህ። ከዚህ በፊት ያው already ምግቦች ጥሩ የሚባሉት ምንድናቸው የሚለውን በደንብ አይተናል። ከምግብ ጋር ተያይዞ ምንስ አይነት ነገሮች habit ኦችን መተው አለብን መቀጠል አለብን የሚለውን አይተናል። ኢንሻአላህ ዛሬ ደግሞ ከጨጓራ ህመም ጋር ምን አይነት ከረመዳን ጋር እንዴት እንግፋው ወይም ጨጓራ ህመም እንዳይመጣብን ምን እናድርግ የሚለውን እናያለን ማለት ነው። ያው የጨጓራ ህመም ስንል ብዙ medically ስናየው ብዙ እንትኖችን ያካትታል። በቀላሉ ግን እንትን ለማለት የሆድ አካላችን ላይ የመቁሰል ባህሪ፣ ያው ያ ቁስለት ደግሞ ከላይ ብቻ ሊሆን ይችላል፣ እስከ ታች እስከ ደም ስርም ሊደርስ ይችላል። ስለዚህ ይህን ጨጓራ ህመም በተለይ ረመዳን ላይ እንዴት አድርገን እንዳይመጣ መከላከል አለብን፣ እንዴት አድርገንስ ማከም አለብን የሚለውን እናያለን ኢንሻአላህ። ስለዚህ የጨጓራ ህመም ምልክቶቹ ምንድናቸው? በመጀመሪያ ደረጃ ምልክቶቹን ማየት አለብን። አንዱ ምልክት ብዙ ሰው ያው የሚያጋጥመው የማቃጠል ባህሪ ነው። ይህ የሚያቃጥለን በተለይ ደግሞ የ chest አካባቢ፣ ይሄ መሀል አካባቢ የማቃጠል ስሜት ሊሰማን ይችላል። ከዚህ ውጭ ደግሞ ህመምም ሊሰማን ይችላል። ከልብ ህመም ጋር የሚመሳሰል አይነት ህመም ሊሰማን ይችላል። ከዛም ወረድ ብሎ ደግሞ የሆዳችን ላይኛው አካል፣ የመጨረሻው ላይኛው አካል ላይ ህመም ሊሰማን ይችላል። ወይም heaviness ወይም የመክበድ ባህሪ፣ የሆዳችን ሙሉ የመሆን ባህሪ ሊሰማን ይችላል። ከዚህ ውጭ ደግሞ ያው ከሆዳችን ጋር ያለው የነርቭ ግንኙነት ምክንያት የጨጓራ ህመም ከጀርባችን ጋር በተለይ ደግሞ ከጨጓራችን straight ያለው ጀርባ ወይም መካከለኛው ያለው የጀርባ አካላችን ያው አለመመቸት ሊሆን ይችላል። አንዳንዴ ደግሞ በጣም ህመም ሊሰማን ይችላል። ስለዚህም የጨጓራ ምልክት ነው። ከዚህ ውጭ ደግሞ ማየት ያለብን በተለይ እንደዚህ የማቅለሽለሽ ባህሪ የሚያበዛበት ሰው ካለ ከጨጓራ ጋር ሊያያዝ ይችላል። ከዚህ ውጭ ደግሞ ያው እነዚህ ምልክቶች ባይኖሩ ራሱ ያው ሰገራ ስንወጣ በተለይ የመጥቆር ባህሪ ካለው ይህም የመድማት ምልክት ስለሆነ ያው እነዚህን ነገሮች ማየት አለብን ማለት ነው። ስለዚህ ምልክቶቹን ካወቅን እነዚህን ነገሮች እንዳይመጡ የሚያደርግልን ምንድን ነው የሚለውን እናያለን። በሞላ ጎደል already ያው የአበላል ሁኔታችንን already ጠቅሻለሁ። ምንስ መብላት እንዳለብን ጠቅሻለሁ። ያንን ለመድገም ያው አበላላችን በተቻለ መጠን ያው የተከፋፈለ፣ ያም ማለት በቀን በኢፍጣርና ስሁር ብቻ ብዙ ከምንበላ በተቻለ መጠን ያንን ከፋፍለነው አራት ጊዜም አምስት ጊዜም ትናንሽ ምግቦችን በተለይ fruit እና vegetable ኦችን በደንብ ብናዘወትር ጥሩ ነው። ያ ደግሞ ከጨጓራችን ያው ብዙ overloaded እንዳይሆንና የአሲድ መጠኑም እንዳይጨምር ይጠቅመናል። ሌላው ደግሞ ኢፍጣር ላይ በተለይ ደግሞ ጨጓራችን ቀኑን ሙሉ ምግብ ሳያገኝ ስለዋለ የአሲድ መጠን ስለሚኖረው ያንን እንትን ለማለት combat ለማድረግ ወይም ያንን ለመከላከል በተቻለ መጠን በሾርባ ብንጀምር ወይ ደግሞ ፈሳሽ በደንብ ብንወስድ በጣም ጥሩ ነው። በተቻለ መጠን ደግሞ ኢፍጣራችንም እንደዛው ትንሽ ብቻ ብንበላ፣ ስሁር ላይ ደግሞ በልተን ወዲያውን አለመተኛት፣ በልተን ደግሞ ያ የምንበላው ምግብ ራሱ መጠኑ በጣም ቢያንስ ይመረጣል። ስኳር ያለው፣ ስኳር የበዛበት ነገር በተለይ ጠዋት ላይ ለስሁር ባንወስድ ይመረጣል ማለት ነው። ስለዚህ እነዚህን እስካደረግን ድረስ፣ ውሃ በደንብ እስከጠጣን ድረስ የጨጓራ ህመም ከዚህ በፊት ቢኖርብንም እንዳይመለስ መከላከል እንችላለን ማለት ነው ኢንሻአላህ። ከዚህ ውጭስ ያው ከመጣ ምን ማድረግ አለብን የሚለውን እናያለን። ከመጣ ደግሞ ያው በተለይ ቀለል ያሉ፣ ለምሳሌ ጨጓራችን እያመመን ኢፍጣር ሰዓት ላይ ብዙ አለመብላት፣ ከወሰድንም ያው የምንወስደው እንትን ለምሳሌ ጁስ፣ ወፈር ያሉ ጁሶችን ብንመርጥ ጥሩ ነው። እንደ ፓፓያ አይነት ጁሶችን ብንመርጥ እነዚህ፣ ምክንያቱም ጨጓራችንን line አድርገው ወይም ካለው ከአሲዱ ጋር ከፍለው እንዳያመን ሊቀንሱልን ስለሚችል እነዚህ ነገሮች ብናዘወትር ጥሩ ነው ማለት ነው። ከዚህ ውጭ ደግሞ መድኃኒቶችን ነው። መድኃኒቶችን ስናይ መድኃኒቶች በሁለት መክፈል እንችላለን። Mainly አንደኛው የመድኃኒት አይነት ምንድን ነው? የሆዳችን ያ የቆሰለውን part protect የሚያደርግልን፣ ከአሲዱ protect የሚያደርግልን ነው። ሁለተኛው ደግሞ ምንድን ነው? የአሲዱን መጠን የሚቀንስልን ነው። ስለዚህ ሁለት አይነት የመድኃኒት እንትን አለ። ይህንንም ያው ብዙዎቻችን ከዚህ በፊት ወስደነዋል፣ እናውቀዋለንም። እነዚህም ምንድናቸው ለመጥቀስ እሞክራለሁ። Aluminum hydroxide ወይም እና magnesium hydroxide አንድ ላይ ሆነው የሚሸጡ ብዙ መድኃኒቶች አሉ። ስለዚህ በብዙ አይነት እንትን ስላሉ እነሱን መውሰድ እንችላለን ማለት ነው። ከዚህ ውጭ ደግሞ የአሲድ መጠን የሚቀንሱልን መድኃኒቶች አሉ። የአሲድ መጠን የሚቀንሱልን መድኃኒቶች ደግሞ H2 blockers የሚባሉ፣ proton pump inhibitors የሚባሉ፣ እነዚህ ሁለቱ የአሲድ መጠን ቢቀንሱም proton pump inhibitor ኦች ለብዙ ሰዓት ለብዙ ጊዜ ሊጠቅሙን ይችላሉ። አለበለዛ ግን ገና የመጀመሪያ ጨጓራ ከሆነ በ H2 blockers እንትን ማለት እንችላለን ማለት ነው። ከነዚህ ውጭ ያው H2 blockers የሚባሉት ranitidine አይነት መድኃኒቶች ናቸው። Proton pump inhibitors ደግሞ እነ omeprazole፣ esomeprazole፣ pantoprazole እነዚህ አይነት ያሉ መድኃኒቶች ናቸው ማለት ነው። ስለዚህ እነዚህ መድኃኒቶች በመውሰድ ጨጓራም ካለብን በእነዚህ ማከም እንችላለን ማለት ነው። ስለዚህ ያው የጨጓራ ህመም በእህቶቻችን በወንድሞቻችን ላይ ብዙ ጊዜ በተለይ ረመዳን ላይ የመባስ ነገር፣ ከሌለብንም ረመዳን ላይ የመጀመር ነገር ስላለ በዚህ ምክሮች ኢንሻአላህ እንትን እንላለን ማለት ነው። የጨጓራ ህመምን ከመጣ እናክማለን፣ እንዳይመጣም ደግሞ እንጠነቀቃለን ማለት ነው። ኢንሻአላህ ያው በሚቀጥለው ፕሮግራማችን ደግሞ መድኃኒት ጋር የተያያዙ መድኃኒት እንዴት ነው መውሰድ ያለብን generally ለማውራት እንሞክራለን።
ከዚህ ውጭ ግን ከጀነራል ውጭ ደግሞ በእያንዳንዱ ህመም መድኃኒት እንዴት ነው አወሳሰዳችን የሚለውን ለመጥቀስ እንሞክራለን። ኢንሻአላህ በሚቀጥለው ፕሮግራም እስከምንገናኝ ድረስ ያው በቢላል ሚዲያ ስም እያመሰገንን ኢንሻአላህ በሚቀጥለው ፕሮግራም እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።